ነገር ግን አሁንም የምንለው መውሊድ ማክበሩ ለሙስሊሞች እንጂ ለሙእሚኖች እንጂ ለዋሃቢዮች አይደለም። መጀመሪያ እነሱ ጌታቸውን አላወቁምና። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ውድና የተከበራችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ቀጣይ ወር ሰይዳችን ዓለይሂ ሰላቱ ወሰላም ወደዚች ምድር የመጡበት አምሳያ ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ወር ረቢዕ 12 ነው። ታዲያ ይህ የተወለዱበት ቀን አምሳያ፣ የተወለዱበት ወር አምሳያ ከፊታችን እያኮበኮበ ይገኛል። የነቢዩ ዓለይሂ ሰላቱ ወሰላም መወለድ ሕይወት ያለውንም ይሁን ሕይወት የሌለውን እጅጉን ያስደሳ ቢሆንም ኢብሊስን ግን አስጭሆታል። ኢብሊስ ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው እጅጉኑ ነበር የጮኸው። እሳቸው በመወለዳቸው ምክንያት ንዴቱን በጩኸት ነበር የገለጸው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የተላኩት ሽርክን አመድ ሊያደርጉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ኢብሊስ ይሄኔ እጅጉን ጮኋል። እንግዲህ ዑለሞች ምን ይላሉ? ኢብሊስ አራት ጊዜ ጮኸዋል ይላሉ። በተረገመ ጊዜ፣ ከጀነት በተባረረ ጊዜ፣ ሱረቱል ፋቲሓ በወረደች ጊዜና ነቢዩ ዓለይሂ ሰላቱ ወሰላም በተወለዱ ጊዜ ኢብሊስ በጩኸት ነው ንዴቱን የገለጸው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ጊዜው አምሳያው ሲደርስ የኢብሊስን ጩኸት ተከትለው የእሱን ጩኸት የሚያስተጋቡ ሰዎች በዝተዋል። የሰይዲ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማሰብ፣ ነቢዩ ዓለይሂ ሰላቱ ወሰላም ስለተወለዱ መደሰት ሲገባን መናደዱን ምን አመጣው? መጮሁን ምን አመጣው? ነቢዩ ዓለይሂ ሰላቱ ወሰላም እኮ መወለዳቸው ያበሳጨው ኢብሊስን ነው። ለምን ከተባለ ምክንያቱም ሰይዲ ዓለይሂ ሰላቱ ወሰላም ቀጥተኛውን መንገድ ስለሚያስተምሩ፣ እሱ ደግሞ ይህን ስለማይፈልግ። ታዲያ ሰይዲ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በደስታ ማሳለፋችን፣ ማለትም መውሊድን ማውጣታችን፣ ኢሕቲፋል ማድረጋችን፣ ያ ማለት ኢሕቲፋል ማለት ደስታችንን ግልጽ ማድረጋችን። አንድ ሰው ደስታውን በተለያየ means ግልጽ ሊያደርግ ይችላል። ለምሳሌ ጾም ሊጾም ይችላል፣ ሰደቃ ሊያደርግ ይችላል፣ ሰይዲና ዓለይሂ ሰላቱ ወሰላምን ሊያወድስ ይችላል፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ሊያወሳ ይችላል። ታዲያ እነዚህን እያደረገ የሰይዲና ዓለይሂ ሰላቱ ወሰላም ወደዚች ምድር መምጣታቸውን አስመልክቶ በእነዚህ ኸይረ ነገራቶች ሰውየው ደስታውን ግልጽ ማድረጉ እንዴት ይጠላል? በጭራሽ። ይሄ ሰይዲ ዓለይሂ ሰላቱ ወሰላም በመውጣታቸው አትደሰቱ የሚል ካለ የኢብሊስን ጩኸት የሚያስተጋባና የኢብሊስን ጥሪ አራጋቢ ነው የሚሆነው። አለዛ አላሁ ሱብሓነሁ ወተዓላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉትን ለዓለማት እዝነት እንጂ የላክንህ ለሌላ እኮ አይደለም የተባሉትን ሰይዲና ዓለይሂ ሰላቱ ወሰላም እሳቸው በመወለዳቸው መደሰት ጭራሽ የሚያስከፋ ጉዳይ አልነበረም። ስለ መውሊድ ስናነሳ መውሊድ መሰረት ያለው ነገር ነው። ማለትም አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው ደስታውን ግልጽ ማድረግ፣ መደሰት፣ ደስታውን ግልጽ የሚያደርግበት ሁኔታ ሊለያይ ይችላል። ነቢዩ እኮ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በጾም አሳልፈውታል። ስለተወለዱ በጾም በዱዓ አሳልፈውታል። ጥሩ ነገርን በመስራት አሳልፈውታል ሰይዲ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ሰይዲ ዓለይሂ ሰላቱ ወሰላም ስለተወለዱ ብሎ በተወለዱበት ቀን አምሳያ ያንን ቀን በጥሩ ስራ ቢያሳልፈው ጾም ሊሆን ይችላል፣ ነቢዩን ዓለይሂ ሰላቱ ወሰላም ማወደስ ሊሆን ይችላል። የተለያየ ነገር ሰርቶ ቢያሳልፈው ምንድን ነው ችግሩ? እኛ ሙእሚኖች በደስታ ነው የምናሳልፈው።
የሚከፋው ካለ ደግሞ መውሊድ ማክበሩን ሰይዲ ዓለይሂ ሰላቱ ወሰላም ስለተወለዱልን ለአላሁ ሱብሓነሁ ወተዓላ ምስጋና ማድረሱን ስለተወለዱልን ደስታችንን ግልጽ ማድረጉን ለሙስሊሞች ይተውልንና እነሱ ምን አስጮኻቸው፣ ዝምታቸውን ይምረጡ። ይሄንን ግን ለሙስሊሞቹ ይተውልን። መውሊድ ለመቻሉ እጅግ ብዙ ማስረጃዎች አሉ። እጅግ አያሌ ማስረጃዎች አሉ። እሱንም ኢንሻአላህ በተከታታይ የምናይ ይሆናል። ነገር ግን አሁንም የምንለው መውሊድ ማክበሩ ለሙስሊሞች እንጂ ለሙእሚኖች እንጂ ለዋሃቢዮች አይደለም። መጀመሪያ እነሱ ጌታቸውን አላወቁምና።